በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምክረ ቅዱሳን። ራስን የመግዛት ጥንቃቄ በአባታችን በብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ። በመጽሐፍ ቅዱስ ውስጥ ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ላይ የሚገዛ መንፈሱን የሚገዛ ከተማ ከሚወስድ ይበልጣል፣ ምሳሌ 16 ከቁጥር 32 የሚል ቃል ስለተጻፈ መንፈሳዊ ሰው ውስጡ ጠንካራ በመሆኑ ራሱን መግዛት ይችላል። እርሱ አስተሳሰቡ በተሳሳተ መንገድ ሄዶ ችግር ከመግባቱ በፊት ሕሊናውን መቆጣጠር ይችላል። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 የሚል ቃል በቅዱሳት መጻሕፍት ውስጥ ተጽፏል። መንፈሳዊ ሰው በማየት ወይም በመስማት ወይም በመዳሰስ የኃጢአት ሐሳብ እንዳይሰራ ስሜቶቹን መቆጣጠር ይችላል። ከዚህ በተጨማሪ የልቡን ስሜታዊነትና ፍላጎትን መቆጣጠር ይቻለዋል። በኃጢአት የተሞላና አላስፈላጊ ቃል ከአንደበቱ ወጥቶ ሌሎችን እንዳያሰቃይም ምላሱን መጠበቅ ይችላል። አንደበትን አስመልክቶ ሐዋርያው ቅዱስ ያዕቆብ እንዲህ ብሏል። በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። ያዕቆብ 3 ከቁጥር 2። የመንፈሳዊ ሰው መንፈሳዊ ጥንካሬ የሚገለጸው ራሱን፣ አስተሳሰቡን፣ ስሜቱን፣ ፍላጎቱንና አንደበቱን መቆጣጠር ሲችል ነው። መንፈሳዊ ሰው ስሜቱንና ደመነፍሱን መቆጣጠር ስለሚችል ከቁጣ ወሰን በላይ ነው። መንፈሳዊ ሰው ብርቱ ሰው ስለሆነ በውጭ የሚታዩና ቁጣን የሚቀሰቅሱ ነገሮችን እንዲያሸንፉት አያደርግም። ለማንም ስለ ክፉ ፋንታ ክፉን አትመልሱ ሮሜ 12 ከቁጥር 17 የሚለውን ቃል ስለሚያውቅ ቢያጠቁት እንኳ የመቆጣት ወይም የመናደድ ስሜት አይታይበትም። ስለ ክፉ ቃል ክፉ አይመለስም። ስለ ክፉ ቃል ክፉ አይመለስም። እርሱ ክፉን በመልካም ይመልሳል እንጂ በክፉ አይመልስም ወይም ደግሞ በክፉ አይሸፍንም። ቁጣውን መቆጣጠር ስለሚችልና ስለማይበሳጭ ጠንካራ ሰው ነው። መንፈሳዊ ሰው በጽናት ላይ ያለው ጥንካሬ ተለይቶ ይታወቃል። እርሱ መከራን፣ ስቃይን በጽናት ይቀበላል። በፈተና ቢጠቃም ፈተናውን ያለምንም መናወጥ ይቋቋመዋል። ልክ እንደ ጻድቁ እንደ ኢዮብ መከራውን በጽናት ይታገሳል። ውስጡ ብርቱ የሆነ ሰው ክፉ የሰራበትን ሰው ይቅር ማለት አያቅተውም። ይህ ማለት የሰው የሚገጥመውን መከራ ሁሉ በጽናት መቋቋም ብቻ ሳይሆን ለሚጠሉት ሰዎች እንኳ ይቅር ማለትን መልካም ማድረግን ይችላል ማለት ነው። ማቴዎስ 5 ከቁጥር 44። ደካማ ሰው የሚታገሰውን ሰው ሲፈልግ፣ ብርቱ ሰው ግን ሌሎችን በጽናት መታገስ ይችላል። በዚህም እርሱ የደካማን ሰው ክፉ ቁጣ፣ ስህተት፣ ቃላትና ድርጊቶች መቋቋም ይችላል ማለት ነው። እዚህ ላይ መንፈሳዊ ጥንካሬ ቀኝ ጉንጩን ሲመታ ግራውን የሚያዞር፣ ሁለተኛውን ምዕራፍ አብሮ የሚሄድና ማንኛውንም ነገር መታገስ የሚችል ብርታትና ጽናት ነው። መንፈሳዊ ሰው በጠንካራ ስብዕናው ተለይቶ ይታወቃል። እርሱ በሕሊናው በአስተሳሰቡና በችሎታው ብርቱ ስለሆነ ድንቅ ማጠቃለያ ማስቀመጥ ይችላል። በዚህም በማስታወስ ችሎታው፣ በስሜቱና በጥበቡ እንዲሁም በመልካም ስራው ጠንካራነቱ ይገለጻል። ከዚህ በተጨማሪም የሚመጣበትን ዛቻና ማስፈራራት ያለምንም ፍርሃት መቋቋም ይችላል። ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ዘካርያስ 4 ቁጥር 7 የሚለው ቃል የተጠቀሰው ለእንደነዚህ አይነቱ ጠንካራ ሰዎች ነው። መንፈሳዊ ሰው በሚሰራው በማንኛውም ስራ ውስጥና በሚቀበለው ኃላፊነት ውስጥ ጥንካሬውን ያሳያል። እርሱ የተፈለገውን ያህል ታላቅና አደገኛ የሆኑ ኃላፊነት ቀንበሮችን የመቀበል ወይም የመሸከም ችሎታ አለው። ስራውንም በታላቅ ትጋት፣ ታማኝነት፣ ብቃትና ፈቃደኝነት ይፈጽማል። ይህንንም በማድረጉ ትክክለኛ ተግባራዊ እርምጃው የተጠበቀውን ውጤት ያስገኛል። ምንም አይነት መሰናክሎች ቢያጋጥሙት እንኳ አይጨነቅም፣ አያዝንም፣ አይፈራምም። ይልቁንም ልክ በአንድ ቦታ ላይ እንደቆመ ተራራ በእርሱና በእርሱ ውስጥ በሚሰራው በእግዚአብሔር ይተማመናል። በሚኖርበት ህብረተሰብ መካከል እስከሚቀጥለው ትውልድ ድረስ የሚራዘም ውጤታማ ስራን ይሰራል። ይህንን ዓለም አትምሰሉ ሮሜ 12 ቁጥር 2 የሚል ቃል ስለተጻፈ መንፈሳዊያን ሰዎች የሚኖሩበት አካባቢ በእነርሱ ላይ ምንም አይነት ተጽዕኖ ሊያመጣ አይችልም። ይልቁንም በሚኖሩበት ህብረተሰብ መካከል ተገኝተው በአስተሳሰባቸው፣ በመንፈሳዊነታቸውና በአቋማቸው ልክ የቀድሞዎቹ አባቶች እንዳደረጉት ትውልዳቸውን ይቀይሩታል። ይህም በመሆኑ ቅዱስ አትናቴዎስ የኖረበት ጊዜ ቅዱስ አትናቴዎስ የኖረበት ዘመን ተብሎ ይጠራል። ከዚህም በተጨማሪ በምሳሌነታቸው ወይም በጽሑፎቻቸው ሌሎቹን የመቀየር ችሎታ ነበራቸው። ይህ ችሎታቸው ከትውልድ ወደ ትውልድ ተሸጋግሮ ዛሬ እዚህ ላይ ደርሰናል። በቃል በስብከትና በአገልግሎት ውስጥ ያለ ጥንካሬ። ከመንፈሳዊ ሰው አንደበት የሚወጡ ቃላት ብርቱዎች ስለሆኑ እግዚአብሔርን ሥራ ሳይሰሩ ያለምንም ውጤት ባዷቸውን አይመለሱም። ኢሳይያስ 55 ከቁጥር 11። እሱ የሚናገራቸው ቃላት ኃይል ስላላቸውና በሌሎችም ላይ ከፍተኛ ተጽዕኖ ስለሚያሳድሩ አገልግሎቱ ፍሬያማና ውጤታማ ነው። ሐዋርያው ቅዱስ ጳውሎስ በግዞት ሳለ በአገረ ገዡ በፊሊክስ ፊት በሰንሰለት ታስሮ ቀርቦ ነበር። በዚያን ጊዜ ቅዱስ ጳውሎስ ስለ ጽድቅ፣ ስለ ፍትሕና ራስን ስለ መግዛት ሲናገር ፊሊክስ ፈርቶ ነበር። ሐዋርያት 24 ከቁጥር 25። ከዚህ በተጨማሪ በንጉሱ በአግሪጳ ፊት ቀርቦ ሲናገር አግሪጳም በጥቂት ክርስቲያኖች ልታርደኝ ትፈልጋለህን? ብሎት ነበር። ሐዋርያት 26 ከቁጥር 28። ስለ ቅዱስ ጳውሎስ አገልግሎት፣ ስለ ብርታቱና ስለ ስብከቱ መስፋት ዝርዝር ለመናገር ጊዜ ያጥርብናል። በአጠቃላይ በአባቶቻችን በሐዋርያት ዘመን የነበረው የአገልግሎት ጥንካሬ ታላቅ ነበር። የአባቶቻችን ጠንካራ አገልግሎት የሆነው ክርስትና ያለምንም ትጥቅ ጨካኝና ጨቋኝ የነበረው በሮሜ ዙፋን ፊት ሊቆም ችሏል። ከዚህ በተጨማሪም በአይሁድ ደባዎች እንዲሁም ትንኮሳዎች ፊት ሊቆም ችሏል። በወቅቱ በነበሩት በፈላስፎች ፊትም ሊቆም ችሏል። ይህም በመሆኑ ቅዱስ ጴጥሮስ በሰበከው ስብከት 3000 ነፍሳት ተጠምቀው በተመሳሳይ ቀን እምነትን መከተል ችለዋል። ሐዋርያት 2 ከቁጥር 41። ይህ እንዲሆን ያደረገው ደግሞ በሚናገሩት ቃል ውስጥ ያለው የመንፈስ ቅዱስ ኃይል ነው። ስለዚህ በእነዚህ አባቶቻችን ብርታት፣ ትጋትና ጥንካሬ ላይ ጌታ የምዕመናንን ቁጥር ያበረክት ነበር። ጌታም የሚድኑትን ዕለት ዕለት በእርሱ ላይ ይጨምር ነበር። ሐዋርያት 2 ከቁጥር 47። የሚድኑትን ዕለት ዕለት በእርሱ ላይ ይጨምር ነበር። የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። በይሁዳም ሁሉና በገሊላ በሰማርያ የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹም። በእግዚአብሔርም ፍርሃትና በመንፈስ ቅዱስ በመጽናት እየሄዱ ይበዙ ነበር። ሐዋርያት 9 ከቁጥር 31። ስለ አገልግሎትና ስለ አገልጋዮች ቅዱስ ጳውሎስ እንዲህ ብሏል። ስለዚህ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃቁም የጌታን ሥራ ሁልጊዜ የሚበዛላችሁ ሁኑ። አንደኛ ቆሮንቶስ 15 ከቁጥር 58። መንፈሳዊ ሰው በአገልግሎቱ፣ በስብከቱ፣ በሚያሰማው መንፈሳዊ ጥሪ፣ በመንፈሳዊ ተጽዕኖ፣ በፍሬው ጠንካራ ስለሆነ በኃይል እንደሚሰራ እንዳሰራሩ እየተጋደለ ይደክማል። ከዚህ በተጨማሪም ልክ እንደ ነቢዩ ዳዊት ስለ እግዚአብሔር ሲመሰክር ብርቱ ነው፣ በነገሥታት ፊት ምስክርነት እናገራለሁ አላፍርምም። መዝሙር 118 ከቁጥር 46። ምንም እንኳ እስካሁን ድረስ ስለ ጥንካሬና መንፈሳዊ ሰው በጥንካሬ መኖር እንዳለበት በስፋት እየተነጋገርን ቢሆንም በዚሁ አንጻር ድካሞች ስለመኖራቸው ልንክድ አንችልም። ሌላው ቢቀር መንፈሳዊያን ከነበሩ ሰዎች መካከል ከነበራቸው አጠቃላይ ብርታት ጎን ለጎን ከሕይወታቸው ውስጥ የነበረባቸው ድካሞች በግልጽ ታይተዋል። በዚህ መሰረት ታላቁን ነቢይ የኤልያስ ድካምና ታላቁን ንጉሥና ነቢይ የዳዊትን ድክመት ሕይወት ተመልክተናል። አንደኛ ነገሥት 19፣ አንደኛ ሳሙኤል 25፣ ሁለተኛ ሳሙኤል 11። ከዚህ በተጨማሪ ብርታቱና ኃይሉ የነበረው የሶምሶንን፣ የጠቢቡ ሰለሞንን፣ የሐዋርያው የቅዱስ ጴጥሮስና የሌሎችንም የብዙዎችን መንፈሳዊያን ሰዎች የድካም ሕይወት ተመልክተናል። እንደነዚህ አይነቶቹ ድካሞች አይነታቸው ስንት ነው? እንዴትስ ልናስወግዳቸው እንችላለን? በድካም ላይ ያለን እይታ ምንድን ነው? በምንስ አይነት ሁኔታ ልናሸንፈው እንችላለን? የድካም አይነቶች። ብዙ የድካም አይነቶች አሉ። እነዚህን የድካም አይነቶች በቀጣይ ይዤላችሁ ቀርባለሁ። ለዛሬው በዚህ ይብቃን። የሰማነውን በልቦናችን ያሳድርብን። እግዚአብሔር በቀን በቀን ልቦናችንን ያድስልን፣ ሐሳባችንን ይቆጣጠርልን። ቅዱሳን በረከት፣ ምልጃና ጸሎት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ አምላካችን የንጉሣችን የፈጣሪያችን የኢየሱስ ክርስቶስ አምላክነት ጠባቂነት መግቦቱ አይለየን ለዘላለሙ አሜን። ምክረ ቅዱሳን
በእንተ ትሕትና። የበረሃ ፈርጦች። ስለ ትሕትና ከአባቶች አንዱ እንዲህ በማለት ተጠየቀ። ትሕትና ምንድን ነው? እርሱም ሲመልስ እንዲህ አለ። ትሕትና ታላቅ ሥራ ነው፣ የእግዚአብሔርም ሥራ ነው።
የትህትና መንገዱ ስጋዊ ስራን መስራትንና ኃጢአተኛ መሆንን ማመን ነው። ራስህንም ለሌሎች መግለጥ ነው። ይህንን ከሰማ በኋላ ከአሃው አንዱ እንዲህ አለ፣ ራስን ለሁሉ መግለጥ ማለት ምን ማለት ነው? ሽማግሌው መለሰ፣ ራስህን ኃጢአተኛ አድርጎ መመልከት የሌሎችን በደል እንድትመለከት አያደርግህም። ሁልጊዜም ትኩረት የምትሰጠው ለራስህ ኃጢአት ነው። ያለማቋረጥም ወደ እግዚአብሔር ትጸልያለህ። ከአባቶች አንዱ እንዲህ አለ፣ በማንኛውም ጊዜ የበላይነት ስሜት የሚሰማ ከሆነ ያጠፋሃል። ትእዛዛቱን መጠበቅ አለመጠበቅህን ታውቅ ዘንድ አእምሮህንና ልቡናህን ቢታዘዙህ ትእዛዛቱን ሁሉ መጠበቅ ቢቻልህ፣ ጠላትን መውደድ ቢቻልህ፣ ራስን የማይጠቅም አገልጋይ አድርገህ ብትቆጥር፣ የኃጢአተኞችም ዋና አድርገህ ራስህን ብትቆጥር ትጠቅማለህ፣ ትሑትም ትሆናለህ። ይህ ሐሳብ በውስጥህ ያለውን ክፋት ያስወግድልሃል። አባ መቃሪዎስ የዘንባባ ቅጠል ይዞ ወደ በዓቱ ሲመለስ ሰይጣን የተሳለ ማጭድን ይዞ አገኘው። ሰይጣን ደነገጠ። አባ መቃሪዎስ ግን ምንም አልመሰለውም። ሰይጣንም ጮሆ
በአንተ ምክንያት ያገኘኝ መከራ ታላቅ ነው። መቃሪዎስ ሆይ ልጎዳህ ሳስብ አልቻልኩም። አንተ የምታደርገውን አደርጋለሁ፣ እንደውም ከአንተ የበለጠ ነገር እናደርጋለሁ። አሁንም አሁንም ትጾማለህ። እኔ አንዳች ምግብ የሚባል ነገር በልቼ አላውቅም። በትጋህ ሌሊትም እታገርሃለሁ። እኔ አንቀላፍቼ አላውቅም። በአንድ ነገር ብቻ እንደምትበልጠኝ አረጋግጫለሁ። ይህንንም እቀበለዋለሁ።
መቃሪዎስም ሰይጣንን እርሱ ምንድን ነው አለው። ሰይጣንም
በትህትና ነው ያሸነፍከኝ
አለው። አባቶቻችን እንዲህ ማለት ይመክራሉ። ምንም አይነት የውጊያ ልምድና ብቃት ባይኖረንም ትህትናን ግን ገንዘብ እናደርግ። እግዚአብሔር ድካማችንን ይመለከታል፣ ይጠብቀናል። ራሳችንን ከፍ ከፍ ስናደርግ ግን ጥበቃውን ያነሳል። በቀላሉም የሰይጣን ምርኮኞች እንሆናለን። እውነተኛ ትህትና የተመረጡ ትህትናን የተሞሉ ቃላትን መናገር ማለት አይደለም፣ ወይም ለሰዎች ሲመለከቱን ትሁት መስሎ መታየትም አይደለም። ስለ ራስ በትህትና ማሰብ ማለትም አይደለም። ምንም እንኳን አስቀድመን የዘረዘርናቸው ነገሮች መነሻ ቢሆኑም ትህትና በራሱ ጸጋ ነው። እርሱም ከላይ የሚሰጥ ነው። አባቶቻችን እንዳስተማሩን ሁለት አይነት ትህትና አለ። ራስን ከሁሉ በታች አድርጎ መመልከትና መልካም ነገሮችን ሁሉ የእግዚአብሔር ስጦታ አድርጎ መቀበል ናቸው። የመጀመሪያው መግቢያ የኋለኛው መደምደሚያ ነው። በራሳችን አንዳች መልካም ነገር መፈጸም አይቻለንም። በእኛ ውስጥ መልካም ነገሮች ካሉ መገኛቸው ከእግዚአብሔር ዘንድ ነው። እርሱም በጸጋው ያደለን ነው። ያልተቀበልከው የራስህ የሆነ ምን አንዳች ነገር አለ? ቅዱስ ጳውሎስ ይጠይቃል። ያልተቀበልከው ይመስል ስለምን በከንቱ ትመካለህ? የተቀበልከው ከእግዚአብሔር እርሱም በነፃ ነው። በራስህ አንዳች ነገር ማድረግ አይቻልም። ጌታ ራሱ እንዲህ ይላል፣ ያለ እኔ አንዳች ነገርን ማድረግ አትችሉም። በተቀደሰ ሐዘን የሚያድጉ ወገኖች መግለጫ አርምሞና ራስን መግዛት ናቸው። ታቅቦ የከንፈር ገንዘብ ነው። ቁጣ ነፃ መሆን፣ በደልን አለመቁጠር የእርሱ ገንዘቦች ናቸው። ፍጹም የሆነ ትህትናን ገንዘብ ማድረግ፣ ውዳሴ ከንቱን መጥላት፣ ኃጢአተኞችን አለመቃወም፣ ርኅራኄን ገንዘብ ማድረግን ይመለከታል።
የተመሰገኑ ወገኖች መከራን የሚራቡ ክብር ማጣትን የሚጠሙ ናቸው። እነዚህ ወደ ትሕትና ማማ በእርግጥም ይደርሳሉ። በእውነት ትሑት የሆነ ሰው ስህተት ሲሰራ ራሱን ለመከላከል አይጨነቅም። ራሱን ለማጽደቅ የሚናገረው አንዳች ነገር የለም። ሲሰድቡት እውነት መሆኑን ይቀበላል። ይቅርታ ይለምናል እንጂ ራሱን ለመከላከል አይሞክርም። ሲሰድቡት የሚሰቃይ ሰው በጉያው ሰይጣንን ታቅፎ የሚኖር ሰው ነው። ነገር ግን ስድቡን በጸጥታ ተቀብሎ ዝም ቢል ወይም በታላቅ ትሕትና ሆኖ ስድቡን ቢሸከም ሰይጣንን ኃይሉን ያደክመዋል። ነገር ግን በክፉ ፋንታ ክፉን ቢመልስ ሰይጣን መርዙን እንዲረጭ ኃይልን ይሰጠዋል። በዚህ መንገድ ሰይጣን ኃይሉን ያገኛል። ራሱን የሚያጸድቅ ሰው የነፍሱን ጥንካሬ ያጣል። አባ ዮሐንስ ሐጺር እንዲህ አለ፣ ዮሴፍን የሸጠው ማን ነው? ከወንድሞቹ አንዱ መለሰ፣ ወንድሞቹ ናቸው አለ። ሽማግሌው ዮሐንስም እንዲህ በማለት መለሰ፣ የለም፣ ዮሴፍን የሸጠው ትሕትናው ነው አለ። ምክንያቱም እንዲህ ማለት ይቻለው ነበር፣ እኔ ወንድማቸው ነኝ። ነገር ግን ዮሴፍ ዝም አለ። በትሕትናው ምክንያት ራሱን ሸጠ። በተመሳሳይ ሁኔታ በግብፃውያን ዘንድ ከፍ ከፍ እንዲል ያደረገው ይኸው ተመሳሳይ ትሕትናው ነበር። አባ ጴሜን እንዲህ አለ፣ ከአፍንጫ እስትንፋስ እንደሚወጣ ሰውም ይህንኑ ያህል ትሕትናና እግዚአብሔርን መፍራት ያስፈልገዋል። መልአኩን ከሰማይ እንዲጣል ያደረገው ሌላ ኃጢአት አይደለም፣ ትዕቢት ነው እንጂ። ስለዚህ ወደ ሰማይ መውጣት የሚያስችለን መሰላል ከትሕትና ውጭ ምን ይኖራል? በመጨረሻውም ቀን ፍርድ ጻድቃን የሚፈረድላቸው ስለ ትሕትናቸው ነው። ራሳቸውን አንዳች ጥቅም የሌላቸው አድርገው በመመልከታቸው በመልካም ስራቸው አይደለም። ምንም እንኳ በዚህ ዓለም ሳሉ መልካም ስራን ገንዘብ ቢያደርጉም። እነሆ ይህ እውነተኛና ክርስቲያናዊ የሆነ ትሕትና ነው። በትሕትና በክፋት ሁሉ ድል የምትቀዳጅበትን ድል ታገኛለህ። ወንድሞች ሆይ፣ የትሕትና ኃይል ምን ያህል ታላቅ እንደሆነ ተመልከቱ። ይቅር በሉኝ ከሚለው ቃል ጀርባ ያለው መንፈሳዊ ኃይል ተመልከቱ። ሰይጣን ስለምን ጠላት ብቻ ሳይሆን ባላንጣ የሚል ስም ተሰጠው? ጠላት ተብሏል፣ ምክንያቱም ሰዎችን ስለሚያስጠላ ነው። መልካም የሆነውን ነገር አንዴ ከጠላ እርሱ ከሃዲ ነው፣ ባላንጣም ነው። ምክንያቱም ሁልጊዜ መልካም በሆነው ነገር ላይ እንቅፋትን ማስቀመጥ ይወዳልና። አንድ ሰው መጸለይን ቢወድ ክፉ ጥርጣሬን በማምጣት በመንገዱ ላይ አጥር ያቆማል። አሳፋሪ ሐሳቦችንና መንፈሳዊ ዝለትን በማምጣት ይዋጋል። የሰው ልጅ ምጽዋትን ለመስጠት ቢፈልግ በስስት ወይም አብዝቶ በመመገብ እንዳይሰጥ ይቃወመዋል። ሰው በንቃት ለመጸለይ ቢፈልግ በዓይኑ ሽፋሽፍቶች ላይ እንቅልፍን ያመጣል፣ ስንፍናንም ያመጣል። በእያንዳንዱ እንቅስቃሴ መልካም ነገርን እንዳናደርግ ይዋጋናል። ስለዚህ ምክንያት ጠላት ተብሏል። ባላንጣም ፍጻሜው ትሕትና ማጣት ነው። ትመለከታለህ፣ አውሮፓውያን ጠፋቸውን ባህላቸውን ሲናፍቁት፣ ነገር ግን አያገኙትም። የአሕዛብ አውሮፓውያን ሰው ባህልን ወደ ጣዖት ፋብሪካነት እየለወጠው ነው። ሁሉም ባህላዊ ነገር ወደ ጣዖትነት እየተቀየረ ነው። እንደ አውሮፓ በጣዖት አምልኮ ውስጥ ያለ አህጉር አለ ብሎ ማሰብ ያስቸግራል። ዘመናዊ ሰዎች ለራሳቸው ብቻ የሚኖሩበት ዓለም ቢኖር አውሮፓ ነው። ዘመናችን ጣዖት የሚመለክበት ዘመን ነው። አድራጊዎቹም ሰለጠንን የሚሉት አውሮፓውያን ናቸው። አሁን ያለው ጣዖትን የማምለክ የክፉ አባዜ ከመቼውም ዘመን የበለጠ የከፋ ነው። ከዚህ ሁሉ ነገር ጋር ትሕትናው አብረው ተወስዷል። በጸጋው መዳንህን መስክር። የአንተ ሥራ ወደ እግዚአብሔር መንግሥት እንድትገባ የሚያበቃ አይደለምና። ዕዳህን የከፈልክ ስለሰራው በጎ ሥራ እንዳልሆነ እወቅ። ነገር ግን በድህነት ላይ ያንተ ድርሻ መኖሩን አስተውል። ለሰራው ሥራ ብቻ አይደለም፣ በሐሳብህ ጭምር የሚፈርድልህ ወይም የሚፈርድብህ ነው እንጂ። ብዙ ባልሰራ መጠን ክፍያችን በዚሁ መጠን ያንሳል። እነሆ ለእያንዳንዱ እንደ ሥራው እከፍል ዘንድ ዋጋዬ ከኔ ጋር አለ የሚለውን ቃል እንተላለፋለን። ትሑት ካልሆንክ ይህንን ማድረግ አይቻልም። ታላቅ ስራን መስራት ቢቻል ታላቅ ነገርን አድርግ። አትቁጠራቸው፣ በእግዚአብሔር ዘንድ ትልቅ ይሆኑልሃል። በዚህ መንገድ ነው የመቶ አለቃው ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል በማለት የተናገረው። ይህ ሰው አይሁድን በልጦ ተገኘ። ቅዱስ ጳውሎስም ሐዋርያ ተብሎ ልጠራ የማይገባኝ ነኝ ይላል። በዚህ ምክንያት ራሱን ከመጀመሪያዎቹ ወገኖች በልጦ ሲጠራ እናዳምጣለን። ብልህ ዮሐንስ ጫማውን ጠፍር እንኳን ልፈታ የማይገባኝ ነኝ ይላል። በዚህ ትሕትናው የሙሽራው ሚዜ እስከ መባል ደረሰ። ጫማውን ጠፍር ለመፍታት ብቁ ያልነበረች እጅ እግዚአብሔር ተአምራቱን የሚገልጥባት ጸጋውን የሚያድልባት እጅ ሆነች። ቅዱስ ጴጥሮስ እንዲህ አለ፣ እኔ ኃጢአተኛ ሰው ነኝ፣ ከእኔ ራቅ። በዚህ ምክንያት የቤተ ክርስቲያን መሰረት መሆን ተቻለው። እንዲህ የሚል ቃል ተገባለት፣ አንተ አለት ነህ፣ በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የሲኦል በሮች አይናወጧትም አለ። በእግዚአብሔር ዘንድ ተቀባይነት ያለው እኔ የመጨረሻው ሰው ነኝ ብሎ ከማመን ሌላ አንዳች ነገር ምን አለ? የተግባራዊ ጥበብ ትሑት የሆነ በልቦናውም ሸሽጎ የያዛት ከፍ ከፍ ልበል አይልም፣ ጠቃሚ ነኝም አይልም፣ ጎረቤቱን አይመቀኝም፣ ሌላ የሥጋ ምኞትም አያጠቃውም። እጃችን በሽተኛ ከሆነ 10,000 ጊዜ ወደ ላይ ለመዝለል ብንሞክር ከፍ ያለ ከፍታን መዝለል አንችልም። ከፍ ማለት አይችልም። በሽታችንን እናባብሰዋለን። ልባችንም በአንጻሩ በሽተኛ ከሆነ፣ የማይገባውን ነገር የሚመለከት ከሆነ ወደ ላይ ከፍ ሲል ወይም ደግሞ ወደ ላይ ከፍ ሊል አይቻለውም። ሰው ለሚጠፋው ለዚህ ዓለም ቁስ ዓይኖቹን አፍዝዞ ልመናው የሚሰማ ከሆነ፣ እግዚአብሔር ልመናውን የሚሰማው ከሆነ፣ በእንባ ተግቶ የነፍሱን ቁስል የሚያክም ከሆነ፣ ለኃጢአቱማ ቢያለቅስ ከነፍሱ ሕመም ምን ያህል ይጠቀም ይሆን? ይህ ግን ትሑት መሆንን ይጠይቃል። ጸሎት ጸጋ ነው። ፍላጎትና ትሕትና ሲኖር እግዚአብሔር ለሰው እንዲህ የሚል የሚሰጠው ነው። ክርስቶስ ከልብህ እንዳይወጣ ትጋ። ወደ ሰማይ ለሚደረገው ጉዞ በጣም ቀላል፣ አጭርና አስተማማኝ ጎዳና ትሕትና ነው። ይህ ጎዳና ብቸኛና አደጋ የሌለበት ጉዞ ነው። በትሕትና ቅዱሳን ሁሉ ከፍ ከፍ ማለት መክበር፣ በእግዚአብሔር መቀደስና ተአምራትን ማድረግ ተችሏቸዋል። ትሕትና ከአንተ ቢወሰድ ቅድስና ደረጃ ላይ መድረስ አይቻልም። ውስጣዊና እውነተኛ የሆነ ትሕትና ሰው ሊፈልገው የሚገባ ነው። ምንም ነገር ይኖርህ፣ ሀብት ይኖርህ፣ ጤና፣ ሕይወት፣ ጥበብ ሁሉም ባዕዳን ናቸው። ትሕትና ብቻ አብሮ ይዘልቃል። ለድህነት ብቸኛው ተስፋ ከኑፋቄና ከቅዠት ሁሉ ለመውጣትም ከክፉ ሰዎችም ምክር ወጥመድ ለማምለጥ ከዲያብሎስም ተቃውሞ ብቸኛው መንገድ ጸሎት፣ ንስሐና ትሕትና ነው። እግዚአብሔር በመንፈሳዊ ሕይወታችን እድገት መፈለጋችንን አይደለም የሚቃወመው፣ ነገር ግን ለዝናና ለክብር ብለን የምንሰራውን ሥራ ነው እንጂ። በዚህ ፋንታ በትሕትና ማማ ላይ እንውጣ። ቅዱስ ጳውሎስ እንዲህ ማለት ጽፏል፣ በራሴ ላይ ምንም አላውቅምና፣ ነገር ግን በዚህ አልጸድቅም። እኔን የሚፈርድ ግን ጌታ ነው። ትመለከታላችሁ፣ ራሱን ከፍ ከፍ አላደረገም። በማንኛውም መንገድ ራሱን ትሑት አድርጎ እንመለከተዋለን። በዚህ ምክንያት ከፍታ ላይ ደርሶ እንመለከተዋለን። ሦስቱ ወጣቶች በነደደ በእሳት ውስጥ ነበሩ። ምን አሉ? ከአንተ ርቀናል፣ በድለናልም፣ በማንኛውም መንገድ ክፉ አድርገናል። የተሰበረ ልብ ማለት ነው። የእግዚአብሔር ጸጋ ሲቀርብ ማንኛውም ሰው፣ ማንኛውም ሁኔታ ይቀየራል። በመጀመሪያ ራሳችንን ትሑት ማድረግ ይኖርብናል። እግዚአብሔር ጸጋውን ለትሑታን ይሰጣል። ራስን በጸሎት በእንባና በትሕትና መካከል ብትደብቅ መንፈሳዊ መዝገብን ታገኛለህ። ኩራትና ሰውን መክሰስን ብቻ ከአንተ አስወግድ። በችኮነት ምክንያት እርስ በርስ ከመነካከስ ወጥተህ ብትዋደድ ለዚህ ትሕትና እውነተኛ መሪህ ይሁን። ትሕትና አመፀኛ እንድትሆን አይፈቅድልህም። ያለ ስህተት በድህነት እንድትራመድ ትመራለች። የሰው ልጅ ሊኖረው የሚገባ ነገር ጥልቅ የሆነ የልብ ትሕትና ነው። ሰው እንዲህ ከሆነ የነገሮችንም የተሰወረ ሁኔታ ይረዳል። ራስህን እወቅ። ይህ እውነተኛ ትሕትና ነው። ትሕትና ውስጣዊ የሆነ ልባችን እንዲሰበር የማድረግ ኃይል አለው። እንዲህ አይነቱን ትሕትና ታሳድገውና ልትጠብቀው ይገባሃል። ራስህን አስቀድመህ ካላወቅህ ትሕትና ምን እንደሆነ ልትገነዘብ አትችልም። ልትጠብቀውም ልታሳድገውም አትችልም። ራስን ማወቅ የመልካም እሴያተ ምግባራት መጀመሪያ ነው። ንባብና መንፈሳዊ እውቀት ጠቃሚ የሚሆነው ወደ ታላቅ ትሕትና የሚመሩ ከሆነ ብቻ ነው። ጴጥሮስ ዘደማስቆ። የሰው ልጅ የእግዚአብሔርን ስጦታ ለመቀበል የተገባ በሆነ መጠን የእግዚአብሔር ተበዳሪ መሆኑን ይወቅ። ከትቢያ አንስቶ ከፍ ከፍ ያደረገው ፈጣሪውን ሊመስል እንደሆነ ይረዳ። ክፉ ነገርን በጸጋ ሊቀበል፣ ለጠላት በትዕግስት መልካም ነገርን ሊያደርግ፣ ሕይወትን ለባልንጀራ አሳልፎ ሊሰጥ፣ እሊህንና የመሳሰሉትን ስጦታዎች ሁሉ በእርግጥ የእግዚአብሔር ስጦታዎች ናቸው። አዳም እንዲጠብቃትና እንዲንከባከባት እንደተሰጠችው ምድር ሰው ሊጠብቀውና ሊንከባከበው የሚገባ ነው። ምንም አይነት በጎ ነገርን በራሳችን መፈጸም አይቻለንም። ሁሉም በጎ ነገሮች ከእግዚአብሔር በጸጋው የተሰጡ ናቸው። ያልተቀበልከው ምን አንዳች ነገር አለ በማለት ቅዱስ ጳውሎስ ይጠይቃል። ከእግዚአብሔር በነፃ የተቀበልከው አይደለምን? በራሳችን አንዳች ነገርን ማድረግ አንችልም። ጌታ እንደተናገረ ያለ እኔ አንዳች ነገር ማድረግ አትችሉም። ይህንን ማድረግ የሚቻለው በትሕትና ነው። በአባ ጴሜን ገዳም አጠገብ ይኖሩ ከነበሩ ከወንድሞች አንዱ አንድ ቀን በዓቱን ጥሎ ወደ አንድ ሀገር ሄደ። በዚያ አንድ ሰው አገኘ። ይህ ሰው ብዙ ሀብት የነበረው ስለነበረ ብዙዎች ወደ እርሱ ይሄዱ ነበር። ያ ወንድም ያንን ባለጸጋ ስለ አባ ጴሜን ነገረው። ባለጸጋውም የጴሜንን መንፈሳዊ ሀብታቱን በሰማ ጊዜ ሊጎበኘው ፈለገ።
ያ ወንድም ወደ ግብጽ ከተመለሰ በኋላ ያ ለጋስ ያንን አስቀድሞ የጠየቀውን ወንድም ሊጠይቅ ሄደ። አባ ጴሜን የሚኖርበትን በዓት ጠይቀው ወደ አባ ጴሜን ዘንድ እባክህ ውሰደኝ አለው። ወደ አባ ጴሜን ዘንድ አደረሰው። ይህ ታላቅ ሰው ነው ብሎ አስተዋወቀው። ለጋስም ነው፣ በሚኖርበት አውራጃም የተከበረ ሰው ነው። ስላንተ ነግሬው ነበር፣ ስለዚህ ሊመለከትህ በዚህ ስፍራ መጥቷል አለው። አባ ጴሜን በደስታ ተቀበለው። እርስ በርሳቸው ሰላምታ ተለዋወጡና ተቀመጠ። ሊጎበኘው የመጣው ሰው ስለ ቅዱሳን መጻሕፍትና ስለ መንፈሳውያን ሰማያዊ ነገሮች መናገር ጀመረ። አባ ጴሜን ፊቱን መለሰና ምንም ሳይናገር ቆየ። እያናገረው እንዳልሆነ አውቆ ያ ሰው በሐዘን ወጥቶ ሄደና ለዚያ ላመጣው ወንድም እንዲህ አለው፣ ይህንን ረጅም መንገድ በከንቱ ደከምኩ። ይህን አባት ለማየት መጣሁ፣ እርሱ ግን ሊያናግረኝ ፈቃደኛ አልሆነም አለው። ያ ወንድም ወደ አባ ጴሜን ዘንድ ሄደና እንዲህ አለው፣ ይህ ታላቅና በአገሩ የተከበረ ሰው ሊያይህ ወደ አንተ ዘንድ መጣ፣ ስለምን አላነጋገርከውም አለው። ያም አባት እንዲህ ሲል መለሰ፣ እርሱ ታላቅ ነው፣ ሰማያዊ ነገሮችን ይናገራል። እኔ ዝቅ ያልኩ ነኝ፣ የምናገረው ምድራዊ ነገሮችን ነው። እርሱ የሚናገረው የነፍስን ቁስል ቢሆን መመለስ ይገባኝ ነበር። እርሱ የሚናገረኝ ስለ መንፈሳዊና ሰማያዊ ነገሮች ነው። እኔ ደግሞ ስለዚህ የማውቀው ነገር የለኝም አለው። ያ ወንድም ሄደና አባ ጴሜንን ሊጎበኘው ወደ መጣው ጎብኚ እንዲህ አለው፣ ይህ አባት አንተ ስለምትለው ስላልደረስክበት ሰማያዊ ጉዳዮች ሊነግርህ ፈቃደኛ አይደለም። የነፍስህ ቁስል የሚፈውስበትን የቅዱሳን መጽሐፍት ምስጢር መድኃኒት ብትጠይቀው ግን ሊያነጋግርህ ፈቃደኛ ነው አለው። ተስፋን ተመልቶ ለጋሱ ጎብኚ ወደ አባ ጴሜን በዓት ገባ። አባ ስለ ነፍሴ ቁስል ምን ማድረግ ይኖርብኛል በማለት ጠየቀው። አሁን የአባት በደስታ ተሞልቶ እንዲህ አለ፣ አሁን ገና ወደ ራስህ ተመለስክ አለው። አሁን አፍህን ክፈት፣ ይህንን ብትመለከት ታላላቅ ነገሮችን እምልሃለሁ አለው። በእውነት ትክክለኛው መንገድ ይሄ ነበር አለ። ለጋሱም በአግራሞት ተሞልቶ ወደ አገሩ ተመለሰ። እግዚአብሔርንም አመሰገነ፣ እንዲህ ያለ ታላቅ ቅዱስ ጋር አገናኝቶኛልና አለ። ትሕትናው አብዝቶ የተገለጠበት የጌታ ዝምታ፣ የጌታ ዝምታ። ጌታ በጲላጦስና በሄሮድስ ፊት ዝምታን መረጠ። ራሱን ለመግለጥ አልሞከረም። የጌታን ቅድስናና ጥበብን የተሞላ ዝምታና ገንዘብ ማድረግ ይጠበቅብሃል። ጠላቶች በከሰሱ ጊዜ ጌታን ምሰለው። ሰዎች ጌታን የከሰሱት የራሳቸውን ክፋት ለመደበቅ ብቻ ሲሉ ነው። የትህትናው መጠን በዝምታው መጠን ተገለጠ። ክፉ ስለሚናገሩብህ ሰዎች በክፋት ፋንታ በጎ ነገርን መልስላቸው። ለክፋት ክፍያ በጎ ነገር ይሁን። ክፉ ባደረጉብህ፣ በቅናት በተነሳሱብህ፣ ለፈተኑና ላሰቃዩ ሰዎች ጸልይላቸው። የምታደርገውን ነገር ሁሉ ለተቃውሞ ብለህ አታድርገው። ይህንን ብታደርግ በትህትና ቅዱሳንን መሰልክ። በዚህ ዓለም የአሁኑን ሰዓት እያንዳንዱን ደቂቃ በጥንቃቄ መከታተል አለብህ። ሰይጣን በጆሮ ሹክ ሲል ተቃውመው። ዛሬን ለራስህ አውለው፣ ነገን ለእግዚአብሔር ሲልህ በጽናት ተቃውመው። እያንዳንዷ የሕይወትን ቀን እግዚአብሔር ደስ የሚሰኝበትን ሥራ በመስራት አሳልፍ። በአእምሮህ ከዚህች ሰዓት ውጭ ሌላ ጊዜ እንደሌለ አስተውል። የአሁኑን ሰዓት እያንዳንዷን ደቂቃ አስፈላጊውን ሥራ በመስራት አሳልፍ። ይህንን መፈጸም ሲቻልህ ትሁት መሆን ይሻልሃል።
ይቻላል። በሰው ውድቀት ምክንያት የነገሮች ተፈጥሯዊ ሁኔታ ምስቅልቅል ውስጥ ገብቷል። በተፈጥሮ ስርዓት አለ። ነገር ግን ሰው በውስጣቸው ሲሆን ስርዓት አልበኝነት መንገስ ይጀምራል። ሁሉም ነገር የተሳከረ ይሆናል። ሰማያዊ አባታችን ትእዛዛት ባለመታዘዛችን ምክንያት ተፈጥሮን ስርዓት አጥተነዋል። ይህን ስርዓት ወደ ቀደመ ሁኔታ ለመመለስ እጃችንን ማቀብ ይኖርብናል። መፈጸሚያውም ትሑት ልቦና ነው። ሐሳባችን ሕይወታችንን ይወስናል። ከቅዱሳን አንዱ በትሕትናው እንዲህ አለ፣ ከእኔ ይልቅ ውሻ ይሻላል፣ ምክንያቱም እርሱ ፍቅርን ያውቃል፣ በአንድም ሰው አይፈርድም። ከፍቅር ስቃይ የበለጠ መራራና የሚያቃጥል ምን ነገር ሊኖር ይችላል? ማለቴ ፍቅር መበደላቸውን ያወቁ ወገኖች ታላቅ ስቃይ የሚሰቃዩ አይደለምን? ከቅጣትስ ሁሉ የበለጠ ቅጣት ፍቅርን ቸል ማለት አይደለምን? ፍቅርን በመዋጋት ምን ትርፍ ይገኛል? ከስቃይ ሁሉ የከበደ ስቃይ ፍቅርን በመዋጋት ምክንያት የሚደርስ ሐዘን አይደለም። ፍቅር እውነትን የማወቅ ዝርያ ነው። የፍቅር ኃይል የሚሰራው በሁለት መንገድ ነው። አንድ በትህትና፣ ሁለት ኃላፊነትን በአግባቡ በመወጣት። ኃጢአተኞችን ትዕቢት ያቃጥላቸዋል። ትህትና ኃላፊነታቸውን በአግባቡ ለሚወጡ ወገኖች የደስታቸው ሁሉ ምንጭ ነው። ሰው በምቾትና በድሎት ኑሮ እየኖረ እግዚአብሔርን ኃይል ያውቃል ተብሎ አይታሰብም። እንዲህ የሚያሳስበው ግን ትሁት አይደለም። ወደ ቅዱስ ምስጢር በቀረብክ ጊዜ በየዋህ ልብ ሆነህ ቅረብ። ከዚህ በኋላ አእምሮህ የሚያስበው ምንድን ነው? መንገድህን እርሱ እንዲመራህ ለጌታ ተውለት። ወደፊት ይህንን ወይም ያንን አድርጋለሁ አትበል። እንዲያ ከሆነ እምነትህ የሚፈትን ነገር ቢገጥምህ ትናወጣለህ። አሁን ስህተቱ ያለው ምስጢራቱ ላይ ወይም ወደ ምስጢር ለመቅረብ መፍቀዱ ላይ አይደለም፣ ነገር ግን ከላይ ከላይ በሆነው በአንተ ግምት ነው። ለራስህ ምንም ነገር ቃል አትግባ። ሁሉም ነገር ለጌታ ተውለት። በፍቃዱ ፈቃድህን ፈጽም። እያንዳንዷን ምሕረት ከእርሱ ለምን። እንዲያ ከሆነ በእርሱ ዘንድ ተቀባይነትን ታገኛለህ። ከጌታ ጋር የሚኖርህ የአንድነት ፍሬ ጣፋጭ የሆነ ሰላምን የልብንም እረፍት ይሰጣል። አንዳንድ ጊዜ አብሮትንም ያስከትላል። ለጌታ ያለንን መታመንና ትጋት ይጨምራል። ዳሩ ግን ይህንን አስቀድመን የገለጥነው ነገር ገንዘብ ማድረግ የሚቻለው በትህትና ነው። ገንዘብ ማድረግ የሚቻለው በትህትና ነው። ውድ የምክረ ቅዱሳን ቤተሰቦች፣ የበረሃ ፈርጦች ከተሰኘው በተለያዩ ጉዳዮች ላይ አጫጭር የቅዱሳን አባቶቻችን መንፈሳዊ ምክር፣ ትሕትናና ጥበብን የያዘ መድብልን በዚህ መልኩ ይዤላችሁ ቀርቤያለሁ። በቀጣይ በሌላ መንፈሳዊ ምክር እስክንገናኝ እስከዚያው በትሕትና ሕይወት ውስጥ ራሳችንን እያለማመድን እንድንጠብቅ እግዚአብሔር ቅዱስ ፈቃድ ይሁን። የቅዱሳን አማላጅነት የእመቤታችን የቅድስት ድንግል ማርያም ምልጃና ጸሎት አይለየን። አሜን።